እኔ የምለው ግን ኤልያስ እድሜ ስንት ነው? አይጠየቅም?
እድሜ በሚገባ እንጂ 70 80 90 እያልክ ነው የቀናነስ ትንሽ አንድ 66 ነኝ።
የምርህ ነው የምታወራው?
ሙት።
እውነት?
ነዋይ 8 ዓመት ይበልጠኛል። ሻምበል በላይን 9 ዓመት ይበልጠኛል። ፀሐዬ 7 ዓመት ይበልጠኛል።
የምርህ ነው እንዴ? ነዋይ ስንት ዓመቱ ነው እንዴ?
መደመር ነው እዛ ላይ።
70 ምናምን ይሆናል ነዋይ።
እንጃ እንግዲህ ከፈለክ ነው።
እንግዲህ የሁሉንም እድሜ ተናግረህባቸዋል። ግን እድሜ እኮ ጸጋ ነው። ለምን እንደብቃለን?
እነሱ እንጃ ይደብቃሉ እንዴ?
እኔ ግን በጣም የሚገርምህ ማለት ነው ለዛ እድሜ ጠየቅከው ለምን መሰለህ? እኔ እድሜ መጠየቅ እንትን እንደ ትልቅ ጥያቄ ቁጥሬው አይደለም። የአንጋፋ ድምፃዊነትህን፣ ለረጅም ጊዜ በሙዚቃው ኢንዱስትሪ ላይ የመቆየትህን፣ እዛ ብቻ ሳይሆን አሜሪካ ሄደህ የመቆየትህን ያህል ኤልያስ አሁን ስታይ እኮ የ40 ምናምን ዓመት ወጣት ነው የምትመስለው። እውነት እኮ ነው የምነግርህ።
Kick boxing እንዴት እንደምችል ብታይ ደግሞ።
አይደል? ስፖርት ትሰራለህ ማለት ነው?
አይ ስፖርት እሰራለሁ። ይኸኛው እኮ bullshit ነው።
እውነት?
ሰው ሲደባደብ ማየትም ደስ አይለኝም።
ግን ደስተኛ ስለሆንክ ነው አይደል? ደስተኛም ስለሆንክ ነው።
አይ አሜሪካ እኔ ደስታ ያየሁት አሁን ገና አንድ ወር ከ10 ቀን ነው ከ8 ቀን ነው።
ትጫወታለህ፣ ትስቃለህ።
አሜሪካ ደስታ stressful ኑሮ ነው የምትኖረው ማለት። በስመ አብ። ደስታውን ተወው። ያው ግን ስፖርት እሰራለሁ። ባስኬቶች ምናምን እጫወት ነበር።
Basketball ትጫወት ነበር።
በእድሜያችን እንጫወታለን እዛ አንድ።
አዎ፣ ግን እንደው ደስተኛ ስልህ በእርግጥማ በውጭው ዓለም ላይ አሜሪካን Europe ን እኔም ኑሮን አውቀዋለሁኝ። ያው ኖሬበትም ሳይሆን ያው አውቀዋለሁኝ። በጣም ጭንቀት አለው፣ ደስታ የለውም፣ እርካታ የለውም። ትሰራለህ፣ ትደክማለህ፣ ትለፋለህ። በቃ ያው እንደዚህ አይነት routine life ነው የምትኖረው። ግን
አንድ እውነት ልንገርህ ጀሲ፣ ውሸት አይደለም። በዚህ 40 ቀን ውስጥ ደስ ያለኝን ደስታ 30 ዓመት ስኖር አሜሪካን ሀገር ተደስቼ አላውቅም። በአይንም የማልዋሽ ነገር ነው። ማርያም ነው የምልህ። ይህ ደስታ ያ act የምናደርገው ነው እንጂ ደስተኞች ለመምሰል የምንሞክረው ነገር ይኖራል እንጂ ደስተኛ አትሆንም። እንደም እዚህ እኔ የሚያዝንልኝ ሰው እኮ ነው ኤልያስ የሚለኝ ሰው እኮ ነው። ማን አለኝ እዛ መች ይሉኛል። አብረህ እንጀራ ትገዛለህ፣ አብረህ እንትን ትላለህ፣ አብረህ እኔ እዚህ መጥቼ share አድርጌ አላውቅም። ኧረ ኤልያስ አንተ እባካችሁ የት አለ የበላው ነው የምባለው። ሂሳቤ የበላሁት ነገር እየተወሰደ ነው የሚከፈለው።
እውነት ለመናገር
እኔ አሁን ጸሎት አድርግልኝ፣ እንዴት ነው ሂጄ ሰው ቆየ
አዛ። አዎ ትንሽ ጊዜ ነው የቀረህ እኮ ትመለሳለህ።
እድሜ ላለቆቼ፣ አለቆቼን በጣም ነው የማከብራቸው የምወዳቸው። Any time ነው ያሉኝ። እግዚአብሔር
አዛ ስራ ቦታ ማለት ነው። ምን እንደምትሰራው እዛ?
አለቆቼ አይደሉም።
ምን እንደምትሰራው እዛ?
Flight engineer ነኝ። ታውቀዋለህ። ያልተማረ ሰው የሚሰራው
ምንድን ነው የምትሰራው?
Parking ውስጥ ነው የምሰራው።
Parking ውስጥ ነው የምትሰራው። አለቆች በፈለግከው ሰዓት ና አሉ?
ኧረ እኔ እንደው አለቆቼ ናቸው ብዬ መናገር ይከብደኛል። ወንድሞቼ ማለት ናቸው። በብዙ ነገር ስራ ቢኖርብኝ በታመሜ ታመሜ
ማት እነ ሄኖክ ናቸው እንዴ?
አይ ኤልያስ መኮንንና ዳዊት ሰለሞን፣ ዘላለም ሰይፉ ይባላሉ። ሶስቱ አለቆቼ ናቸው። ዋናው
ኢትዮጵያኖች ናቸው። Parking lot ኡን የሚያስተዳድሩት እነሱ ናቸው።
አይደለም። ኤልያስ መኮንን የሚባለው እና ዳዊት የሚባሉት ያኛው የዋሽንግተን area የ company ዎች ሁሉ ዋና ተጠሪ high position ናቸው ሁለቱ በተለይ እንጂ ያኛው እኔ የምሰራበትን ቦታ የሚያስተዳድረው ዘላለም ሰይፉ ይባላል። እና እነሱ ስልህ በመቼም ወገን አንዳንድ ጊዜ ሲኖር ጥሩ ነው። በተለይ በታመምኩበት ጊዜ ካንሰር በሽታ cancer victim ነህ በተባለበት ጊዜ።
ካንሰር አሞህ ነበር አይደል እንዴ? በጣም አዝነን ነበረ። ከዛ ደግሞ እግዚአብሔር ማረህ። ምን እንዴት ነው ግን የሆነ እሱን ንገረኝ እስቲ።
Early stage ስለነበረ አዳኑኝ። መቼ አሜሪካ የአንጀት።
ምን ነበር? የምን ካንሰር ነበር? የአንጀት ካንሰር ነበር።
እና እዛን ጊዜ ታምሜ እና ስራ ስገባ ካንሰር እንዳመመኝ አቅም ነው። ሆስፒታል መጥቶ ግን ጠይቀውኛል አለቆቼ። በኋላ እዛ ገብቼ ምንድን ነው ለመሆኑ አሞህ የነበረው ስለው ካንሰር ነው፣ chemo 6 ወር እንድትወስድ ምናምን ብለውኛል ስለው በቃ ሸሚዝክን አውልቀህ ሂድ አለኝ ማለት ነው። አትሰራም ብሎ በደንብ እስከሚሻልህ ድረስ አትሰራም፣ ደሞዝህን ምንህን ያለህን የምታገኘው ነገር ሁሉ የሚከለክልህ የለም ብለው ወገን ሲኖርህ ጥሩ ነው። አንዳንድ ጊዜ አለቆች ያደረጉልኝ ነገር በጣም አመሰግናለሁ ከምንም ነገር በላይ።
እግዚአብሔር ይስጣቸው።
አዎ፣ እና ስልህ እንዲህ ነው፣ የክፉ ነገር የክፉ ግን ጊዜ ነው ወገንህ የሚያስፈልግህና ያን አድርገውልኛል።
እግዚአብሔር የተመሰገነ ኤሉ። አንተም ልብህ ጥሩ ስለሆነ እኮ ነው እግዚአብሔር ይማርህ። እውነት ነው። እግዚአብሔር የተመሰገነ ይሁን።
ኧረ አንተ ቀላል ነው እንዴ? እንደዛ ከእንደዛ አይነት በሽታ አለብህ ሲባል እንኳን ራሱ ወይ ጉድ፣ በስመ አብ፣ በጣም በጣም በጣም።
አዎ፣ psychologically የምትረበሸው ነገር እንኳን ቀላል አይደለም።
ግን ያው እግዚአብሔር ያለው ነው የሚሆነውና እግዚአብሔርን ተመስገን እያልኩ እንግዲህ።
ከዛ እንግዲህ እዚህ በጣም ታዋቂ ሆንክ። ወደ ሙዚቃው ዓለም ደግሞ ልመልስህ፣ ትንሽ እያዘንክ ስለነበረ እንደው ከዚህ ሀሳብ ላውጣ ብዬ ነው። በኢትዮጵያ ውስጥ የመጀመሪያው ካሴት ከወጣ በኋላ እጅግ በጣም ተወዳጅ ሆንክ። ከዛ በኋላ ነው አገር ማነው ህዝብ ለህዝብ የዞራችሁት?
ከዛ በኋላ ህዝብ ለህዝብ ምን ህዝብ ለህዝብ ብቻ አይደለም እኮ፣ ወንድሞች እኮ ጦር ሜዳም ሁሉ በነበረው ጊዜ ግንባር ሁሉ ሄደናል።
የምርህን ነው?
አዎ መቼም።
የት የት ግንባር ሄዳችሁ?
ቴክሲ፣ አፋቤት፣ አልፋቤት፣ አፋቤት፣ ቴክሲ፣ አምባ፣ መለብሶ ምናምን የሚባሉ ነበሩ እዛ ጦርነት።
አፋቤት፣ አዎ። ከኤርትራ ጋር በነበረው ጦርነት ማለት ነው።
ከኤርትራ በነበረው ጦርነት አዎ። ያን ሁሉ አልፈን ነው የመጣ ነው። እንደውም አንድ ጊዜ ያስታውሳለሁ። ምን ይሆናል መሰለህ፣ አንድ ጀነራል መለብሶ የሚባል ቦታ ላይ ኮሎኔል የነበሩ ሰውዬ ናቸው። ጀነራል ይሆናሉ። ጀነራል በሚሆን ጊዜ በደስታ የጦሩ አባል ጥይት ይተኩሳል። አዎ። ለሴቶቹ ጥይት ስለሚተኮስ እኛ perform ልናደርግ ነው፣ performance ልናሳይ ቀርበን መቼም እኛ ቤት ውስጥ እንደ ነዋይና እንደ ፀሐዬ
ቀልደኛ ሸረኛ።
ሸር በእጁ እንደው ፀሐይማ ቢቆጠር አይዘለቅም።
በጣም አዎ፣ እሰማለሁ ስለሱ።
ነዋይ አንዳንድ ሸር ነው የሚሰራው፣ ይሳካለታል። አልፎ አልፎ ነው ሸረኛ የሚሆነው። እና ለወንዶቹ ነዋይ ተናገር፣ መሳሪያ ይተኮሳል ወደ ላይ፣ የደስታ ነው፣ ሌላ ችግር የለውም ተብሎ ለሴቶቹ የሴቶቹ ወኪል ተናግራለች። ልብሳችን በድንኳን ነው፣ ለየብቻ ነው ያለው። የወንዶች ድንኳን ለብቻ፣ የሴት ብቻ ነው። ነዋይ መጣና እንደምታውቁት እንግዲህ እኔ አየር ወለድ ሁኜ ቢሆን ኖሮ ዛሬ በዚህ ዛፍ ላይ፣ ነገሩ እንዳንሰማ ብሎ ነው፣ ዛፍ ላይ ስበርና ስዘል ነበር የምታዩኝ ምናምን እያለ በዛ መካከል ይህን መሳሪያ አልወቁትም መሰለ። ደግሞ ሊጸዳጁ የሄዱ ልጆች አሉ ወደ ታች፣ እዛው ቁጭ ነው ያሉት በድንጋጤ።
እነሱ ያውቁ ነበር?
አያውቁም።
አያውቁም።
አያውቁም። በስመ አብ ጌታዬ፣ ሰው በሰው ላይ ተረባረባ፣ ሰውን ሰው ሰውን ለመልበስ ጸጥ ብሎ እሱ ብቻውን ቀጥ ብሎ ይስቃል።
ነዋይ።
መሐመድ አወልን ታውቀው ይሆን? መሐመድ አወል ፀሐዬ ላይ፣ ፀሐዬ እነሱ ትግል ገጥሞ በላይ ለመሆን እና በቃ እነዛ ነገሮች አልፈዋል።
ከዛ ወደ ህዝብ ለህዝብ ሄዳችኋል። ህዝብ ለህዝብ በጣም
ስንመለስ እንደውም እኔ ፈረንሳይ ሀገር ሄድኩኝ።
ትልቅ ታሪክ ነው።
እኔ ተመርጬ ፈረንሳይ ሀገር ሄድኩ። ፈረንሳይ ሀገር ቱር፣ ሞንቷር፣ ሊዮን፣ ፓሪስ እነዛ አካባቢዎች ፌስቲቫል ነበር። እዛ ሰራሁ። የዛን ጊዜ ህዝብ ለህዝብ ተጀምሮ ነበረ።
ጥናት ማለት ነው።
አዎ፣ ጥናት ተጀምሮ ነበር። ከዛ በኋላ ደግሞ ወደ እዛ ተቀላቀልኩ ማለት ነው እኔ።
ማለት ቀደም ሲል ስትነግረኝ የነበረው ለኢትዮጵያ ውስጥ ለመጀመሪያ ጊዜ ሲዲ ያሳተምኩት እኔ ነኝ ብለህ ነበረ። እንዴት እድሉን አገኘህ እሱን ሲዲ?
እድሉ እንግዲህ ሲዲ እንደተጀመረ ነው። ኢትዮጵያ አልተጀመረም። ገብቶሃል? ያንም እኮ እድሉ ያገኘው ኢትዮጵያ ውስጥ አይደለም።
አዎ፣ ጃፓን ሄደህ ነው።
ኢትዮጵያዊ ሁኜ ግን ከኢትዮጵያውያኖች የመጀመሪያ ነው። ከዛ በፊት ሲዲ አልነበረም። ማንም በሲዲ የሚቀርጽ የለም። እኔ ግን በ African Music Collection እንትን ውስጥ የሚሸጥ ሲዲ አለኝ። አሁን እዛን ጊዜ የተሸጠ።
ሌላ ዘፈን ነው ወይስ ከነበረው ሲጫወትከው?
ኧረ ዝም ብሎ ከነበሩ ዘፈን ዝም ብሎ በቃ አንዳንድ ዘፈን እንደ ኦሮምኛ፣ አማርኛ ምንም ዝም ብሎ ከአማርኛ ጋር እየቀላቀልን ሁሉ ዘፈን ነው። ምክንያቱም African Music Festival in Japan፣ ቶኪዮ፣ ኦሳካ፣ ካናጋዋ እና ፉኩኦካ ምናምን የሚባል አካባቢዎች አብረን እንሰራ ነበር። 16 የአፍሪካ ሀገሮች ነበር።
ከዛ በኋላ እንግዲህ በህዝብ ለህዝብ ከዞርክ በኋላ፣ በርካታ ስራዎችን ከሰራ በኋላ ወደ አሜሪካ የመሄድ እድሉ ገጠመህ። እስቲ በምን አጋጣሚ ነው የሄድከው ወደ አሜሪካ?
Okay፣ አሜሪካ ምን መሰለህ፣ እዚህ አሁን ዋሽንግተን ሆቴል ተብሎ የተከፈተው ባለቤቶቹ ወርቅዬ ጌታቸውና አስፋው ቺስታ ወይ አስፋው አምዴ ይባላሉ።
አስፋው፣ ጋሽ አስፋው።
እና እነሱ እንደዛ ለአንድ አመት agreement ስለላኩልኝ እዛ እንድዘፍን እዛ ሄድኩ ማለት ነው። በእነሱ አማካኝነት።
ስለዚህ እዛ እነሱ ጋር ልትጫወት ነው የሄድከው ማለት ነው።
አንድ አመት።
ሜሪላንድ ማለት ነው።
ዲሲ።
ነው ዲሲ ነበሩ።
ዲሲ፣ ሜሪላንድ አልነበረም የዛን ጊዜ። ሜሪላንድ አሁን
በቅርብ ነው ሜሪላንድ። አዎ።
እና ዲሲ።
ከዛ እነሱ ጋር ልትጫወት ሄድክ።
እነሱ ጋር አንድ
አሜሪካን ሀገር ስትሄድ ግን የተለያዩ ነገሮች ይኖራሉ ብዬ አስባለሁኝ። ምክንያቱም እዚህ የምንኖረው ኑሮና የአሜሪካ ኑሮ ይለያያልና ህይወቱም አዲስ ህይወት ነው። ለመኖር ነው የሄድከው፣ ለስራም ነው የሄድከው እና ምንድን ነው እስቲ አሜሪካ ስትሄድ ምን ገጠመህ?
አሜሪካ ሲሄድ አየህ የዛን ጊዜ ለኛ advantage ኡ ምንድን ነው ያልክ እንደሆን ሀበሻው ወደዛ ወደ ኢትዮጵያ መመለስ አልጀመረም። በስማ ዘፈኖች፣ የተለያዩ ዘፈኖች ትሰራለህ፣ ምን ትላለህ፣ ሙዚቀኛ የለንም። ብቻዬን 1500 ኮንሰርት ሰርቻለሁ ሂውስተን ብቻዬን በአንድ ማሲንቆ። Keyboard ተጫዋች የለም፣ ሙዚቀኛ የለም። New Year's።
ለኢትዮጵያውያን ማለት ነው።
አዎ፣ ለኢትዮጵያውያን። 1500 ህዝብ ባለበት በማሲንቆ እና በአንድ drum machine ዘፍኛለሁ።
ሂውስተን ቴክሳስ።
አዎ፣ ሂውስተን ቴክሳስ።
በዛ ሰዓት ያን ያህል ሰው ይወጣ ነበር ማለት ነው።
New Year ነበረ። ከሂውስተን ከምናምን ከተለያየ ቦታ ነው የሚመጣው፣ ከዳላስ እና ይመጣል። እዛው ነዋሪውም አለ። እና ያን ያህል ሰው ይመጣ ነበረ። ሰው አይሄድም፣ ገብቷል፣ ምርጫ የለውምና ተጠራርቶ ነው የሚመጣው። ሽልማቱ፣ የምታገኘው ሽልማት፣ ሰው የሚሰጠ ፍቅር፣ የሚያለቅሰው ሰው፣
የሀገር ናፍቆትም ስላለ።
የሀገር ናፍቆት ምናምን ነበርና ያቺ አመቷ በጣም ጥሩ ነበረች። ልክ ያው የኛ መንግስት ወርዶ ሁለተኛው መንግስታችን ሲመጣ ሰውም ያው ግማሹ መግባት ጀመረ ምናምን። ያው ከዛ በኋላ ግን በተለይ በ27 ዓመት ውስጥ ጆሲ አሜሪካን ሀገር ዘፈን ለምን አልዘፈንኩም ብዬ አይቆጨኝም። ብናገር በተናገር ቁጥር ሰው ይታዘባል፣ አለመናገሩ ይሻላል ብዬ ትቼው ነው እንጂ የኢትዮጵያ አርቲስት፣ የኢትዮጵያ ዘፋኝ እንዴት suffer እንዳደረገ፣ ከዛ መጥተው ሳይዘፍኑ የሚሄዱ ልጆች አሉ። ከኢትዮጵያ ማለት ከዚህ መጥተው አሜሪካ ገብተው ሳይዘፍኑ የሚሄዱ ልጆች አሉ።
በፖለቲካው ምክንያት።
አዎ፣ በፖለቲካው ምክንያት። አንተ እዚህ ሀገር አንድ ዝግጅት ተደርጎ በዓል ዝግጅት ሆኖ ከተዘፈነ የሚሰጥ ስም ሌላ ነው።
አዎ በቃ።
ፖለቲካው ውስጥ ጋር አዛምደው የሚሰጥ።
በጣም ከባድ ነበረ።
ተመልከት።
ያው እኔም ነበርኩበት አይደለም ህይወት ውስጥ፣
እዚህ መጥተህ ካልዘፈንክ ለማን ነው ሄደህ የምትዘፍነው?
በጀትም ያለው መንግስት ስለነበረ አብዛኛው ፕሮግራሞችን መንግስት ነው የሚያዘጋጀው። ስለዚህ የመንግስት ፕሮግራሞች ላይ የሚሳተፉ አርቲስቶች ሁሉ የቤት ኪራይ የሚከፍልልህ የለም።
ከድሃ ቤተሰብ ነው የምንወለደው ሁላችንም፣ እናውቀዋለን። አረ ኑሯችን አውቀዋለሁ።
ኑሮህን
የኔ ኑሮ የእያንዳንዱ ኢትዮጵያዊ አርቲስት ኑሮ ነው። እያለቀሱ የሚመለሱ ልጆችን ነበሩ። እዛ የነበረው የፖለቲካ situation አርቲስቱን አሽመድምዶት ነበር ማለት ትችላለህ። ግን እግዚአብሔር እስኪ የተመሰገነ ነው። አሁን ትንሽ ይሻላል። እንግዲህ ያለውን ነገር ማየቱ ጥሩ ነው እና
ከዛ በኋላ ግን በጣም አልበም ከሰራ ረዥም ዓመት ሆነ አይደለም? ስንት አልበም ነው ያለህ ኤልያስ?
እኔ እንጃ ምን ቁጠረው።
ብዙ ነው አልበሙ?
አይ አይደለም፣ አንድ አራት።
አራት አልበም።
አራት አልበም፣ ሁለት collection።
እዚህ ከመጣህ በኋላ ማለት መጀመሪያ ኢትዮጵያ እያለህ ከመጀመሪያ አልበም በኋላ እዚሁ ስንት ሌላ አልበም ሰራህ?
አራት አልበም፣ ሁለት collection። አዎ፣ ሁለት።
ሁለት አልበም።
የአበሻ ሴቶች እና እነቃልሽ ሰራ።
ሶስቱም በጣም ጥሩ ነበሩ ተደማጭነታቸው።
ጥሩ ነበሩ። ከበዝዬ ጋር ሁለት collection ሰርቻለሁ። አንድ ኢትዮጵያ እያለሁ፣ አንድ ደግሞ እዚህ አሜሪካ እያለሁ።
አሜሪካ እያለህ። አሜሪካ እዚህ ያረከው እኮ አሜሪካ ለምዶብህ ነው።
እና ያው ለምዶብኝ ልክ ነው። እዚህ እያለሁ አንድ ሰራን።
አንድ ሰራችሁ።
አሜሪካ ሁነን ደግሞ አንድ ሰራን።
ሌላ አንድ ሰራችሁ።